ከኬንያ ዋና ከተማ ናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት መጀመሩ ተገለጸ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታውቋል። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን አቢሲኒያ ሌግዠሪ ኮች ዳይሬክተር ሚካኤል ጀምስ ማቺዮ መናገራቸውን ቢቢሲ ዘግቧል። በአንድ ጉዞ 7500 የኬንያ ሽሊንግ እንደሚያስከፍል የተናገሩት ዳይሬክተሩ ለደርሶ መልስ ዋጋ 15,000 የኬንያ ሽሊንግ ወይም 16,000 የኢትዮጵያ ብር ገደማ መሆኑን ገልጸዋል። አቶ ሚካኤል በአቢሲኒያ ሌግዠሪ በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌና ሞምባሳ የህዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መኖሩን ጠቁመዋል። ከ4 ዓመታት በፊት የተመሰረተው ሮያል አላይድ እስከ ሞያሌ ብቻ ይሰራ እንደነበር የጠቀሱት ዳይሬክተሩ በአውሮፕላን ትኬት መወደድ ሳቢያ የአውቶቡስ ትራንስፖርት ፍላጎት መኖሩንና ይህንን ፍላጎት ሊያሟላ የሚችል አገልግሎት አቅራቢ አለመኖሩን በጊዜው ክፍተት ነበር ይላል። ይህንን ክፍተት ለመሙላት ለምን ከቀጥታ ከናይሮቢ አዲስ አበባ ጉዞ አንጀምርም ብለን አቢሲኒያን ጀመርን ሲሉ ያክላሉ። እንደ አቶ ሚካኤል ገለጻ አቢሲኒያ ሌግዠሪ በየቀኑ ወደ ናይሮቢና አዲስ አበባ መካከል የህዝብ ማመላለስ ስራዎችን ይሰራል። የጉዞ መስመርና ሰዓትን በተመለከተ አውቶቡሱ ከቀኑ 10 ሰዓት ከናይሮቢ የሚነሳ ሲሆን በማግስቱ ጠዋት ሞያሌ ይደርሳል። ከጠዋቱ 2 ሰዓት ተኩል ከሞያሌ በያቤሎ፣ ቡሌ ሆራ፣ ዲላ፣ ሐዋሳ አድርጎ ከምሽቱ 1 ሰዓት ገደማ አዲስ አበባ እንደሚገባም ገልጸዋል።